ከዚህ በኋላ የ WiFi password መለመን ቀረ። አውቃለሁ፣ እኔ ደግ ሰው ነኝ። እናም ደግሞ ይሄ app ከሌላ app ኦች ለየት የሚያደርገው ነገር የአካባቢያችሁን ብቻ ሳይሆን ከተለያዩ ሀገር ያሉትን የተለያዩ WiFi ዮችን password ማየት ትችላላችሁ ማለት ነው። ቻናሉን subscribe ማድረግ እንዳትረሱ ማለት ነው። እና ቪዲዮን like ማድረግ እንዳትረሱ። እና አሁን ደግሞ እንዴት application ኑን download እንደምታደርጉትና እንደምትጠቀሙት አሳያችኋለሁ። እና እንዴት ከመጨረሻው መከታተል እንዳትረሱ። አንድ step መዝለል የለባችሁም። አሁን እንዴት እንደምታገኙ አሳያችኋለሁ። እናም በመጀመሪያ ወደ Google Play ትገባላችሁ ወይም ደግሞ link ኡን description ላይ ያስቀምጥላችኋለሁ። በመቀጠልም search ቦታውን ከነካችሁ በኋላ WiFi Warden ብላችሁ search ታደርጋላችሁ። በመቀጠልም እንደዚህ ከመጣላችሁ በኋላ install ታደርጉታላችሁ። እኔ install ስላደረኩት አሁን open ብዬ አሳያችኋለሁ ማለት ነው። እናም በመጀመሪያ ከከፈታችሁ በኋላ ትንሽ load ያደርግና እንደዚህ አይነት ነገር ያመጣላችኋል። ከዛ next next እያላችሁ ታልፋላችሁ። ከዛ ልክ እዚህ ጋር ከደረሳችሁ በኋላ join with Google የሚለውን ትነኩትና በራሳችሁ ኢሜይል መርጣችሁ ኢሜይላችሁን ታስገባላችሁ ማለት ነው። በመቀጠልም እዚህ ጋር give permission የሚል አንድ option ያመጣላችኋል። እሱን ትነኩታላችሁ። እናም ሁሉንም allow ታደርጉታላችሁ ማለት ነው። ከዛ መጨረሻ ላይ የ right ምልክቷን ትነካላችሁ። ከዛ እዚህ ጋር የተለያዩ ማስታወቂያዎች ሲያመጣባችሁ X በማለት ታልፋላችሁ። ከዛም እዚህ ጋር ግዴታ ማብራት ያለባችሁ ሁለት ነገሮች አሉ። እነሱም ዋይፋይ እና location ኣችሁ ነው ማብራት ያለባችሁ። ከዛም እነዚህ በአካባቢ ያላችሁን የተለያዩ WiFi ዮችን search ያደርግና እንደዚህ ያመጣላችኋል ማለት ነው። ከዛ ለምሳሌ ይሄ ከእኛ አካባቢ ወደ 200 ምናምን ሜትር የሚርቁ ናቸው። እናም እንደዚህ zoom ደግሞ ስታደርጉት የተለያዩ በአካባቢያቸው ያሉትን ዋይፋዮች ያሳያችኋል ማለት ነው። እና password ኣቸውን ደግሞ ለማወቅ ዋይፋይ ምልክቱን ያለችውን ሰው ትነኩታላችሁ። በመቀጠልም more info የሚለው እሱን ትነኩታላችሁ ማለት ነው። እናም እንደምታዩት እዚህ ጋር password ኡን ያመጣላችኋል ማለት ነው። እናም ይህን password setting ኣችሁ ላይ በመሄድ WiFi password ኡን መሙላት ትችላላችሁ ማለት ነው። እንደዚህ ያደርጋችሁ የተለያዩ WiFi password ኦችን ማወቅ ትችላላችሁ ማለት ነው።